ለብዙ ጊዜ ልጇን ያላቀረበቻት ወላጅ እናት ወይዘሮ ፋንቱ ልጅቷ እሷ ቤት ገብታ የእንጀራ ልጇን ታስጠናልኛለች፣ እንዲሁም ደግሞ ከእሱ ጋር እንዲቀራረቡ ፈልጋ የገዛ ልጇ ጸደይን በውጭ ልትጠይቃት የፈለገችው ወላጅ እናት ወይዘሮ ፋንቱ ልጇ በማርታ ተገፍትራባት ወድቃለችና ልጅቷ ስለወደቀችባትም ብዙ ጊዜ የምትፈልጊውን ነገር በውጭ ረዳሻለሁ፣ ትዳሬ እንዳትበጠብጭ ብላት ነበረ። በዛም ምክንያት ወይዘሮ ፋንቱ ስታመነጫጭቃት እንደዛ የቆየችው ወላጅ እናት በጸደይ መውደቅ በጣም ደነገጠ። ልዑልም በማርታን አስጠንቅቋታል። አንቺ ከዚህ ቤት ውጪ ብሎ ለወይዘሮ ፋንቱም እንዲሁም ለአባቱም ነግሮታል። አባቱ በጣም ጎበዝ የምታጠና ጠንካራ ጨዋ ልጅ ናት፣ ለምንድን ነው እንደዚህ የምታደርጋት ብሎ ለልዑል ነግሮታል። ጸደይ ሁሉንም ነገር እናቷ ጠልታት ሳይሆን በምክንያት እንደሆነ ማራቅ የፈለገችው ለልጇ በአሳለፈቻቸው ጊዜያቶች ሁሉ የተፈጠሩትን ነገሮች ሁሉ ለልጅቷ አስረድታታለች። ልጅቷም ይቅርታ አድርጋላት እናትነቱን አምና ተቀብላለች። ጸደይም ከእናቷ ጋር በጣም ጥሩ ስለተቀራረቡ ደስ ብሏታል። ወይዘሮ ፋንቱም ደስ ብሏት እውነቱን ለልጅቷ ስለነገረቻት በዛ ደስ ብሏታል። በሌላ በኩል ደግሞ ስጋት ላይ ናት። ከባለቤቴ ጋር ችግር ይፈጠር ይሆን? ትዳር ማለት በጣም ከባድ ነው፣ ከአንድ ሰው ጋር እንደ መለያየት አይደለም ስትል ለጸደይ ነገረቻት። እና ታዲያ እኔ ምን ላድርግ እማዬ ብላ ለእናቷ ጠየቀች። በቃ ከዚህ ቤት ውጭና በውጭ ኑሪ፣ እኔ የምረዳሽን እረዳሻለሁ ስትል ለጸደይ ነገረቻት። ከልዑል ጋር እንዳትቀራረብም ያቺ ማርታ ተብዬዋ ለጸደይ እንዲሁም ለወይዘሮ ፋንቱ ነገረቻት። ለወይዘሮ ፋንቱ የነገረቻት አንቺ እዚህ ቤት ያመጣሽኝ ለራስሽ ጥቅም ስትይ ነው፣ እኔ ስርዓት ያለኝ ጨዋ ቤተሰብ ያለኝ ልጅ ነኝ ስትል ለወይዘሮ ፋንቱ ነገረቻት። ከዛች ከሰራተኛ ጋር እሱ ትውውቅ እያለውና እንደተቀራረበ እያወቅሽ እኔን አመጣሽኝ አይደለ ብላ ለሷ ለወይዘሮ ፋንቱ ትነግራታል። ወይዘሮ ፋንቱ አሁንም ቢሆን እኮ ልዑልና ጸደይ አብረው ይቀጥላሉ፣ ግንኙነት ይኖራቸዋል ማለት አይደለም፣ በቃ በፈጸምኩት ነገር ይቅርታ አድርጊልኝ ብላ ወይዘሮ ፋንቱ ዝቅ ብላ ለማርታ ይቅርታ ጠይቃታለች። አቶ ተፈሪ ምን ሆነሽ ነው ውዴ ፋንቱ? ሰሞኑን ትክክል እኮ አይደለሽም፣ ፊትሽ ተቀያይሮብኛል፣ ምን ሆነሽ ነው? ከአሞሽ ከሆነ ተነሺ ወደ ሆስፒታል እንሄድ ብሎ ለወይዘሮ ፋንቱ ነግሯታል። አቶ ተፈሪ ሚስቱን እየጠየቀው ወይዘሮ ፋንቱ ያሳሰባት የልጇ ጉዳይ ነው። ይህንን ነገር ልጅሽ ከልዑል ጋር ከቀረበች እኔ ሁሉንም ነገር አሳልፌ እውነቱን ለተፈሪ ነው የምነግርብሽ ብላ ወይዘሮ ማርታ ለወይዘሮ ፋንቱ ነግራታል። በዛ በጣም ከባድ ስጋት ላይ ነው ያለችው ወይዘሮ ፋንቱ። ምክንያቱም እውነቱን ከነገረችብኝ ትዳሬ ይፈርስብኛል ብላ ለእሷ መልሳላታል። ለልጇ አስጠነቀቀቻት። ከልዑል ጋር አትቀራረቢ፣ ከተቀራረብሽ ደግሞ ማርታ በጣም ተናዳለች፣ እውነቱን ለተፈሪ ትነግርብኛለች፣ ተፈሪ ከሰማ ደግሞ ትዳር የፈረሰ ማለት ነው ብላ ለልጇ ለጸደይ ነገረቻት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ጸደይ ድራማ ክፍል 9 ተለቀቀ። በእናቷ ቤት በቤት ሰራተኝነት የተቀጠረችው ልጅ ጸደይ እናቷን ለብዙ ጊዜ የእናትነትን ፍቅር አላገኘችም ነበር። ወይዘሮ ፋንቱ ለልጇ አስጠንቅቃ የነገረቻት በቃ ትዳሬ ይፈርሳል፣ ማርታ እውነቱን ለተፈሪ ትነግሯለች፣ ከዚህ ቤት ውጭና እኔ በውጭ እረዳሻለሁኝ ብላ ነገረቻት። ከልጅ ልዑልም ጋር እንዳትቀራረብ አስጠነቀቀቻት። ምክንያቱም ከልዑል ጋር ከቀረበች ማርታ በቅናት ትንጨረጨርና ለአቶ ተፈሪ እውነቱን ተነገረችባት። ወይዘሮ ፋንቱ ትዳሯ ይበተንባታል።
ጸደይ class እንደሆነችም ልጅ ልዑል ወደ ክላሷ ገብቶ እሷን ለመጠየቅ ሲገባ ሁለተኛ ክላሴ እንዳትገባ ምን ልትሰራ ነው የመጣኸው? አትረብሸኝ ብላ ለሱ ስትነግረው እውነትሽን ነው ወይ? ደህና አይደለሽም ወይ? ምን ሆነሽ ነው እንደዚህ የሆንሽው? ከልብሽ ነው ወይ? እኔ ረብሼሻለሁ ወይ ብሎ ለእሷ ሲነግራት አፍ አውጥታ አዋለችው። ይህንን ያለችው ለእናቷ ስትልና የእናቷን ትዳር ለማዳን ስትል ነው። ያቺ ነገረኛዋ ማርታም እያዳመጠች ነበር በሩ ጋር ሆና። እሱም እሺ ካስደሰተሽ ብሎ በሩን ከፍቶ ሲወጣ ማርታ በር ተደግፋ እያዳመጠች ነበርና ምንድን ነው እንደዚህ እየተከተልሽ የምታዳምጩ ብሎ እሷን ተቆጥቷታል። እኔ ስለወደድኩህ ነው ወይ እንደዚህ የምትለው? እሷ የምትልህን ነገር ሁሉ ሰምቻለሁ፣ በቃ አትወድህም እያለች ለልዑል ነግሯለች። ሳሎን በተቀመጠበትም ሰዓት እሷ ተቀምጣ በቃ የድሮ ፍቅራችን ይመለስ፣ ወደ ውጭ ወጥተን ዘና ብለን ጥሩ ጊዜ እናሳልፍ እያለች ስትነግረው ጸደይ ምግብ እያቀረበች ነበር። እሱ ደግሞ ብዙም ሳይሆን ከልቡም ሳይሆን እሺ ብሏታል። ያን ምግብ እያቀረበች ያለችው ጸደይም የምትለውን ማርታ ስለሰማች በጣም ቁንድፍድፍ ብላ አስቀምጣው ትገባለች። ፊቷን እየታጠበች ማርታ ትገባና ታንቃታለች። ከሱ ጋር የማታርፊ ከሆነ ልዑልን ከቀረብሽው እገልሻለሁ፣ እውነቱን ለተፈሪ እነግርብሻለሁ ብላታለች። ያን ጊዜ የእናቷም ትዳር ስለሚፈርስባት እንደዚያማ እንዳታደርጊብኝ ከባድ ችግር ይፈጠራል፣ በቃ እኔ አልቀርብብሽም ብላ ስትላት በዛ ደስተኛ ትሆናለች። እሱም የውሸት እያስመሰለ ነው እንጂ ለምን እንደዛ እንዳለችው ገብቶታል። ከጎን ሌላ ሰው እየመከራትና እንዳስፈራራትና እንደዛ ተባት ስላወቀ ይወጣል። እክችን ገብታ እሷን ስትገላምጣትም ድንገት ከኋላ ይገባና የኔ ፍቅር መጣህልኝ ብላ እጇን ወደ ደረቱ ዘርጋ ስታደርግም ዝም ነው እያላት በጣም ክፍት ይላትና እንደዛ የኔ ፍቅር ስትለው ለማቀፍ ስትሞክር ያቺ እጸደይ ስታይ በጣም ትቆናደፍና ትሄዳለች። እሱን ለመሳም ጠጋ ስትል ገልመጥ ያደርጋትና እጇን ወደ እሱ ላይ ያደረገችውን ወደ እሷ ይመልስላታል። በረንዳ ተቀምጦ አቶ ተፈሪ ለልጁን ይመክረዋል። ልጁ በጣም ከወይዘሮ ፋንቱ ወደዛ ቤት እንደመጣችና ማርታ ጋር እሱን ጥሩ ሰላም እንዳልሰጠው ለአባቱ ይናገራል። ለምንድን ነው እንደዚህ የምትለው? ደግሞ ወይዘሮ ፋንቱ እናትህ ጥሩና መልካም ሴት አይደለችም ወይ ቢለውም በጭራሽ ብሎ ለአባቱ መልሶለታል። ቆይ ማርታ እኮ በጣም ጨዋ፣ ጥሩ፣ አንገቷን ደፍታ የምታጠና ልጅ ናት። ለምንድን ነው የምትጠላት ብሎ ለልጁ ሲነግረው በጣም ዱርዬ ልጅ ናት፣ እኔ አልፈልጋትም፣ አይኗንም ማየት አልፈልግም ብሎ ለአባቱ ሲመልስለት ተው ልጄ፣ ለምንድን ነው ለእኔስ ለምን አታስብልኝም? እኔስ ብታመም አታዝንልኝም ወይ ለእኔ ጉዳትም ብሎ ለልጁ ይነግሯል። አሁን ተነሳ እና ቁርስ እንብላ ብሎ ልዑልን ወደ ውስጥ ይዞት ይገባል። በጣም ያስተከዛትና ያስለቀሳት ከልዑል ጋር አትቀራረቢ ያለችው ወይዘሮ ፋንቱ class ገብታ ጸደይ ያስለቅሷታል። ደግሞ ልዑልም ምንድን ነው የተፈጠረው ብሎ በመጀመሪያው ጠይቋታል። ደህና አይደለሽም ወይ ምን ሆነሽ ነው ብሎ ሲላትም አይ ደህና ነኝ፣ ዛሬ ደስ ብሎኛል። እናቴን እኮ አናገርኳት። እናቴ ለምን እንደጠላችኝ እውነቱን ነገረችኝ። ጠልታኝ ሳይሆን በቃ እውነቱን ነግራኛለች ብላ ለሱ አስረድተዋለች። ግን ያቺ ወይዘሮ ፋንቱ መሆኗን እሷ ስትቀበጣጠር በኋላ ድንግጥ ብላ በስልክ ደውላ እኮ ነው ያአወራችኝ ስትል ለልዑል መልሳለታል። ልዑል ሙሉ ቀን እኮ አንቺ አልወጣሽም እንዴት ልታገኛት ትቻልሽ ብሎ ለእሷ ነግሯታል። በዛ ራሷን ትንሽ ካረጋጋች በኋላ ለአቶ ተፈሪ ስታቀርብለት እሱም እንዴት ነው ተሻለሽ ወይ ትንሽ ማገገም አለብሽ፣ ራሽን መጠበቅ አለብሽ ብሎ ለልጅ እጸደይ መክሯታል። ወይዘሮ ፋንቱ መኝታ class አልጋዋ ላይ ጋደም ብላ እየተብሰለሰለች ነው። ማርታ ትናገርብኝ ትዳሬ ይፈርስ ሲሆን ወይ እያለ አቶ ተፈሪ መጣ አምሽቶ። ምነው ውዴ ስጠብቅህ አመሸህ ብላ ለባለቤቷ ለተፈሪ ትነግሯለች። አንድ ጓደኛዬን አገኘሁኝና ከእሱ ጋር አንድ ሁለት እያልኩኝ ስጫወት መሸብኝ ይቅርታ ብሎ ለባለቤቱ ለወይዘሮ ፋንቱ ይነግራታል። እሺ ከመጣ ምግብ ላቅርብልህ ብላ ትለዋለች። አይ እኔ አሁን ነው የበላሁት፣ ለዛ ነው ያመሸነው፣ አልበላም፣ ላንቺ አቅርቢና ቢ ግን ምን ሆነሻል ሰሞኑን ውዴ በጣም ፊትሽ ተቀይሯል ብሎ ሚስቱን ይጠይቃታል። እጇ እንዳበሳ አድርጎ ጨብጦ ይዟታል። አይ ደህና ነኝ፣ ጨጓሬን ትንሽ አሞኛል ስትል ለባለቤቷ ትመልስለታል። አሞሽ ከሆነ ወደ ሆስፒታል እንሄድ ተነሽ ሲላት አይ አልሄድም።